ሰላም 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 ቤተሰቦች።
ያበልያ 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 ያበልያ።
ደሞዛችሁ 7,000 ብር ሆኖ በትዳራችሁ ላይ የምትማግጡ የምትዘሙቱ ሰዎች ኃጢአቱን ፈጣሪ ይጠይቃችሁ። እኔ ብሩ እንዴት ነው የምታብቃቁት?
ሰላም በረከት፣ እወድሃለሁ። እባክህ አንድ Hi በረከት።
አናናስ።
ወይ አባ፣ እንዴት ነው? እንዴት ነው? ምርጥ ምርጥ የሴት እምቡጥ እምቡጥ ገላ የመሰሉ አናናሶችን ነው እኛ የምንይዘው።
እንዴ ነው።
በቃ ከዚህ በላይ አልቃጠልም። እንዴት አመሸክ? ቤት ውስጥ እኮ ነው ያለሁት።
ወንድ ላይ በጣም የሚያስጠላ ነገር ብለን የምናስበው እኛ ሴቶች ልንገራችሁ፣ ሱሪ ጥብቅ ያለ ስታደርጉ።
ሌላው ደግሞ ይሄ ሱሪያቸውን ዝቅ አድርገው የእንትናቸውን የክራኩ ነው የሚያሳዩት።
እናንተን አሁን ቀበሌ ያውቃችኋል?
አያውቅም።
አስበኸዋል? ለሽምግልና አራት በሬ፣ ለሰርግ 10 በሬ፣ ለመልስ ስድስት በሬ አርደ ከኑሮ በኋላ እንፋታ ብትልህ?
አንቺ ምን ሆነሽ ነው የምታለቅሽው?
እባክሽ ተይው፣ ሆድ ይፍጀው።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ጋር ክብሩ ይስፋ ብያለሁ ለባለቤቱ። እንግዲህ ቤተሰቦች ዛሬም እንደተለመደው ለእናንተ ምርጥ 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 ቪዲዮዎች ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። እንግዲህ ቤተሰቦች ሀሳብ መስጠት ባለብኝ ላይ እኔ እዚህ ሆኜ ሀሳብ እሰጣለሁ። እናንተ ደግሞ comment section ላይ ገብታችሁ ሀሳብ አስተያየታችሁን ትጽፉልኛላችሁ። እንግዲህ ቤተሰቦች መናገር ባለብኝ ላይ እናገራለሁ፣ መሳቅ ባለብኝ ላይ እስቃለሁ፣ እንዲሁም ደግሞ መምከር ባለብኝ ላይ መክሬ ያልፋለሁ። አብራችሁኝ ቆዩ። ለቻናሉ አዲስ የሆናችሁት አዎ እናንተ subscribe በማድረግ ይህንን channel family ይሁኑ ብዬ በትህትና ጠይቃለሁ። እንግዲህ ቤተሰቦች like በማድረግ ቪዲዮን ጀምሩልኝ። ወደ ቪዲዮቹ።
እናንተን አሁን ቀበሌ ያውቃችኋል?
አያውቅም።
እንዴት ደግሞ አያውቃችሁ?
አንሄድማ።
አትሄድም። እሺ፣ ሌላ ቀበሌ ለምንድን ነው የሚኬደው? እሺ።
ይጎበኛል።
እኔ ግን ልጆች ጋር ያለው ነጻነት ግን ደስ አይልም። ለምንም ነገር እንትን የላቸውም። ሀሳባቸውን እንዳለ የመግለጥ ፍላጎት አላቸው። ግን እውነታቸው ነው። ቀበሌ ይጎበኛል። ቀበሌ እነሱን አያውቃቸውም። በእርግጥ ግን ሲያውቃችሁ ነው መከራችሁ ነው ብሉት። አብዛኛው ነገር ቀበሌ ውስጥ የተለመደ ነው። ኑሮን እንዴት ነው እየኖራችሁ ያላችሁት? አስረዱኝ።
ደሞዛችሁ 7,000 ብር ሆኖ በትዳራችሁ ላይ የምትማግጡ የምትዘሙቱ ሰዎች ኃጢአቱን ፈጣሪ ይጠይቃችሁ። እኔ ብሩ እንዴት ነው የምታብቃቁት? እንዴት ነው የሚበቃችሁ? ይሄ ጥያቄ 7,000 ብር ህይወት ከመምራት አልፎ ዝሙት ደረጃ እንደዚህ ያደረሳችሁ ምን ያህል ይበረክትላችሁ ነው? ነው የእናንተ 7,000 ብር እና የእኛ 7,000 ብር ልዩነት አለው። እኔ ግራ የገባኝ ነገር እኔ ደሞዜ 10,000 ብር ነው። ሱሪ ገዝቼ boxer መግዛት ስላልቻልኩኝ እንትኔን እንደዚህ እንደዚህ እያማተው መንገድ ላይ የምሄደው እንዴ እኔ ልጄን ማሳደጋት በደሞዜ ሳይሆን በዘዴ እኮ ነው። ማዘርጋ ደውዬ ኧረ ልጄ ናፍቃሻለች ሰዓት አምጣት ትለኛለች። በሳምንቱ ደውላ ና ልጅን ውሰድ ስትለኝ ኧረ እኔ ክፍለ ሀገር ሄጄ በጦርነቱ ምክንያት መንገድ ተዘጋግቶ መምጣት አልቻልኩኝ፣ ከ4 ወር በኋላ ነው የምመጣው ብዬ ስልኩን ነው የምዘጋባት። 4 ወር ሙሉ እናቴ ነች ልጄን የምታሳድግልኝ። በእንደዚህ አይነት ሁኔታ ውስጥ ነው ያለሁት። እናንተ እንዴት ነው 7,000 ብርን እንደዚህ ያበቃቃችሁት? አስረዱኝ። አመሰግናለሁ።
እኛም እናመሰግናለን። እንግዲህ ብሩኬ፣ የብሩኬ ጥያቄ ነገራችን ላይ በጣም ይመቸኛል። አስረዱኝ፣ እኔም እንዲገባኝ የምፈልገው ነገር ነው። እንዴት ሰው 7,000 እየተከፈለው ውሽማ ይዞ በትዳሩ ላይ የማገጠ የፈለገውን እያደረገ እንዴት ይኖራል? አልገባንም። ኧረ አስረዱ።
አስበኸዋል? ለሽምግልና አራት በሬ፣ ለሰርግ 10 በሬ፣ ለመልስ ስድስት በሬ አርደ ከኑሮ በኋላ እንፋታ ብትልህ?
10 በሬ፣ ስድስት በሬ 20
አይደለም እንድንፋታ እንድትሞት አልፈቅድላትም። እንድትሞት እሷ እንኳን በቃኝ ብትል ሌላ የቤተሰብ አካል ይቀጥላል። ልውጣ ብትል፣ እንደው ሱቅ ገዝቼ ዕቃ ልምጣ ብትል ተያዥ የአንድ ቤተሰብ አካል ተያዥ አስይዛ ነው መሄድ ያለባት። ልክ እንደ ኮካቃ እንዴ።
በጣም ልክ ንግግር ነው። 20 በሬ ነው የጨርስበት። ለሽምግልና አራት በሬ፣ ለሰርግ 10 በሬ፣ ከዛ በኋላ ለመልስ ደግሞ ስድስት በሬ። ይሄ ውል የተረደለት ኧረ ሱቅ አይደለም። እኔ እንጃ፣ በሀሳብ ራሱ የመሄድ ፍላጎት የላትም። በሀሳብ ግን ሴቶች በጣም ብዙ ወጪ ያላችሁ። አብጤ።
አንድ አስቸግር፣ አንድ ደውሎልኝ። አሎ።
Hello።
ስልኬ እኮ ወይ ወሰድክብኝ ልጅ ነኝ አሁን። አዎ በፊቴ እኮ ነው የዘጋሁት። መቼም አከፍተውም፣ ግን በቃ ግማሽ ግማሽ እንደራደር። በቃ እሺ፣ እኔ ግማሽ ፍራንክ ልስጥ ገንዘብ።
ኧረ አታረጎም፣ አታረጎም።
ከፈተ እኮ። እንዴት?
ኧረ መደበር፣ ኧረ አበዴ። እኔ ግን የማይገባኝ፣ ኧረ ተው፣ እኔ ሰው በራሱ ላይ ሲደበር በጣም እኔ funny ያደርጋል። ግን አበዴ በአህያ ተከፈተ እንግዲህ። ለማንኛውም brother ከአንተን ስለሚመስል ምንም ማድረግ አትችልም። ያው brother ጋር ነው ሄዶ ያው ፈጣሪ ይርዳ።
ኑሮ ያልተወደደበት አለ?
ኑሮ ያልተወደደበት አዎ።
ማን?
የቤት ሰራተኞች።
እንዴት ነው እነሱ ያልተወደደባቸው?
ጨው ሲያልቅባቸው ምን ሲያልቅባቸው አሰሪያቸውን የሚጠይቁት።
ጦርነት አለ አይደል?
አዎ፣ በጣም በዝቷል።
በዝቷል።
አዎ።
ጦርነቱ ቢቀጥል እንጎዳለን ወይስ እንጠቀማለን?
በጣም ነው የምንጎዳው። ይሄ የሚያምር አዳራሽ ራሱ ይወድማል፣ እንደዚህ ይቃጠላል፣ ይጠፋል።
እላያችን ላይ
አሁን ጦርነቱን ብናቆም ኢትዮጵያ ሰላም ትሆናለች። ከኢትዮጵያ ውጭ ያሉ ሀገሮችም ሰላም ይሆናሉ፣ ደስታ ይሰፍንባቸዋል።
እንዳፍሽ ያርግልኝ። ልጁን በጣም የሚወድ ወላጅ ጦርነት ይደረግ ሲባል ይስማማል?
ጦርነት የሚያደርጉት ቢመጡ ልጄን እንዳነኩብኝ እኔን ግደሉኝ የሚለው ልጁን የሚወድ ወላጅ።
አምላክ እየተዋጋን መብታችንን ስናስከብር ነው ደስ የሚለው።
እንግዲህ ቤተሰቦች፣ በልጅ አንደበት እንኳን መልካም ቃል ራሱ ምን ያህል እንደሚጣፍጥ፣ ጥሩ መልእክቶች ራሱ እንዴት ደስ እንደሚሉ፣ አንዳንድ ጊዜ ቆም ብለን ማሰብ የከበደ ምንድን ነው፣ አሁን ላይ ብዙ ቦታ እንደዚህ የሚዋጉት ምን የሚሉት ለወላጆቻቸው ልጆች ናቸው እነሱ። እና ማሰብ ያለብን ነገሮችን ሰከን ባለ መንፈስ አስቡ፣ የተጎዳውን አካልን በመካስ እንዲሁም ደግሞ ተበዳይ ነኝ የሚለውንም እሱንም በመካስ ሁሉንም በማዳመጥ ጊዜያዊ ሲሆን ቋሚ የሆነ መፍትሄ ቢኖረው ለሀገራችን ሰላም፣ ጤንነት፣ ሁሉ ነገር በሰላም ስለሚመሰረት እና ስናስብ ልጅቷ የተናገረችው ነገር ይሄ ነው። ልጆች ሁሉ ነገርን ያያሉ፣ ይረዳሉ። የሚናገሩትም ደግሞ ያው እነሱ ምንም አይነት ግልጽነትን የተሞላበት ንግግር ስለሆነ ነው። እና ከዚህ ተምሮ እንኳን ሰው ሀገራችንን ሰላም ቢያደርግልን፣ ወደ ሰላም ብንመለስ የሁል ጊዜ ጸሎታችን ሊሆን የሚገባው እሱ ነው። እንግዲህ ለሀገራችን ሰላም ይሁን ብዬ ነው እኔ የምናገረው። ስለ ሟች ሲሰበክ።
ያው እንግዲህ ሟች በሕይወት ዘመኑ ጨዋ፣ ሰው አክባሪ፣ ለሰው ተላላኪና አንገቱን ደፊ ነበረ።
ማነው አንገት የሚደፋው?
ልጄ ተው።
ማነው አንገት የሚደፋው?
ልጄ ምን?
እንዴ ጋሼ ልጆትን አናውቀውም እንዴ? አንገቱን ከደፋ መሬት ካየ ወይ ቃል ያነሳ ወይ ሊፈሳ ነው።
ኧረ ልጄ ሞት አይወቀስም እኮ።
ወይዘሮ አልማዝ፣ የእርሶን ልጅ ለዛች ዱዳ ስልክ ብሎ ፍሬውን መቶ ሰው ሰራሽ ማል አደረገው።
ኧረ ትቀጠፋለህ እባክህ።
እንዴ ጋሽ እንትናስ ቢሆኑ በጠረባ ላንሳፈፎት።
ኧረ ትቀጠፋለህ።
እናውቃለን ስለ ልጆት ምንም አይሰክሱ። ቢቀር ቢቀር ምስሮት ነው፣ ምስር ባልበላ ነው። ምን ይላሉ?
ኧረ እኔ ኧረ ተው አንተ፣ ዶሚኒክ ራሱ ሌላ level ገብቷል። ግን ለምንድን ነው ሙት አይወቀስም? አዎ፣ ለዛ ነው reality። ግን reality እውነት እውነት አንቅጭቅጫ ቢነገር እኔ እንጃ ለቅሶ ላይ ብዙ ታዝበን ነበር የምንጠው። ለማንኛውም ለዶሚኒክ።
Magic man ከች ብሏል ይላል። በለው ዛሬ ከእንግዳ
የተለመደችውን
እንቺ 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 ፏ ያለ magic ዛሬ አስደምሚን እስቲ እንደተለመደው። ምን ሊያደርገው ምን ሊያደርግ እኔ እንጃ።
ዶሮ ሊያደርገው ነው እንዴ?
እስቲ በሬ ሊያደርገው ይችላል። የተረገመ magic እስቲ ብሎ ይልሃል። ዛሬ ደግሞ ምንድን ነው? አህያ ሊያደርገው ነው። አዎ ወይ ይሰውረዋል ምናምን ብቻ የተለየ ነገር ይል እንዴ ምን አባ አለ አይደል?
ምን እየሆንክ እስካሁን አልሮጥክም?
እስካሁን አልሮጥክም?
ያዋርድና አጭበርባሪ አንተው
ብራችን እናስብላለን። ስማችሁ የአሻንጉሊት ፊልም ነው እንደምታሳየው?
አንተው በግ ሊያደርገው ነው ቁጭ ብሏል። ብሩን አንተው
ቁጭ ብሏል በግ ሊያደርገው።
ብሎ ማጂካም አንተው ማጂካም አንተ ነህ ማጂካም።
በግ ሊያደርገው ሲል ቁጭ ብሏል እሱ። ይሄ የአሻንጉሊት ፊልም ላይ ነው አባዬ።
ሰላም በረከት፣ እወድሃለሁ። እባክህ አጋሪ ሁን። Hi በረከት፣ hi በረከት፣ እንዳየው ወድጃለሁ። እንዴ hi በረከት፣ ሶስት ጉልቻ እንመስረት። በረከት፣ ካዩ ቀን ጀምሮ ወድጄሃለሁ። በረከት፣ እኔን የሚሰማኝ ስሜት አንተን የሚሰማሃል? ሳልወድህ አልቀርም። Hi በረከት፣ ውሃ አጣጭ።
እድሜ ያስቆጠረ ዘመንም ይገፋል።
Hi በረከት።
ወ ወደደህ እንዴ? ተ ተኛህ እንዴ? መ መደመደ እንዴ?
መደመደ እንዴ?
ጀ ጀነጀነ እንዴ? ደ ደበደበ እንዴ?
ደበደበ እንዴ?
ቀ ቀሰቀሰ እንዴ?
ቀሰቀሰ እንዴ?
አ አ አ አ እንዴ?
እንዴ? ውጪ። ወይኔ ወይኔ ወይኔ! ኧረ ፍቅር ሞኝ ያደርጋል፣ ጅል ያደርጋል። አዎ ዲዳ ነው የሚያደርገው። ወረኛውን ዝምተኛ፣ ዝምተኛውን ወረኛ ምናምን ነገር ብቻ። ግን ያው ለማንኛውም ያው በእንደዚህ አይነት ጅንጀና እንኳን እሱ ምንም ነገር ኧረ እኔ እንጃ ራስሽን ውሃ ውስጥ አታሰምጪበት። ያው ፈጣሪ ይርዳሽ ብቻ። ግን ለማንኛውም አበቃል።
እኔ ረሳኝ፣ እኔ ረሳኝ።
ደረጀ እንዴት ነው? ደረጀ ኃይሌ እኔ
እንደዚህ ጥንዶች አይ ሰላም ነው። አሁን ሽልማት ላይ ነው ያላችሁት።
ለብሰናል። እኛ አሁን እኔ የምነግርህ ነገር ለፍተናል። አሁን ይሄ ሲያንሰን ነው እንጂ እኛ ማለት ነው። ምን ይበዛብናል? ያልጠጣነው
አልጠጣንም።
አዎ።
እና ለፍተናል። ለሰው መናገር የምፈልገው ማለት ነው። ጠጡ፣ 1000 ዓመት አይኖርም። ጠጡ በቃ።
ቆይ ግን አሁን ብዙ ጊዜ live ሆናችሁ ሰክራችሁ ነው አደለ? ህዝቡን ስለመጠጥ አስከፊነት የምትመክሩት? ህዝቡ ምን ወደዚህ ሀሳብ እንዴት ገባችሁ?
አሁን እኮ ነገርኩህ፣ 1000 ዓመት አይኖርም ያለችን ጊዜ። እኔ በዋናነት የምመክረው ነገር ግን የታሸ ነገር እረፉ በቃ። ለስላሳ ምናምን እረፉ። ግብጥ አረቄ አለ፣
ግብጥ አረቄ።
እሷን ጧ አድርገህ በቃ።
የዓመቱ ምርጥ ጥንዶች በእናታችሁ በጣም አሁንም live ናቸው ያላችሁት። ህዝቡን
Tap tap ያደርጋል።
Tap tap okay።
1 ብር ላይ እናወርዳለን። Tap ለሚያደርግ
አሁንም share ይደረግ።
አይ በቃ ወደ ራሳችን፣ ወደ ራሳችን።
ወደ ራሳችን አበቃል። እኔም ብቻ ነው የሚመቸኝ። ለማንኛውም ትችላለህ። ቲክቶኩን አለም ተፈጠረ ሰይፉ ላይ ቀረበ። በአሁኑ ቲክቶክ award ያሸንፋል ወይስ እኔ እንጃ። እኔም ጥያቄ የሆነብኝ እሱ ነው። ቢያሸንፍ ደስ ይለኛል። በጣም የሚመቸኝ ልጅ ነው።
ወንድ ላይ በጣም የሚያስጠላ ነገር ብለን የምናስበው እኛ ሴቶች ልንገራችሁ፣ ሱሪ ጥብቅ ያለ ስታደርጉ።
ሌላው ደግሞ ይሄ ሱሪያቸውን ዝቅ አድርገው የእንትናቸውን crack ነው የሚያሳዩት። Oh my God.
Oh my God, oh my God። በነገራችን ላይ እኛ ወንዶችም የሚያስጠላን እንደዛ ነው። እነሱ ያየሻቸው ወንዶች አይደሉም፣ ሌሎች ግለሰቦች ናቸው። ሶስተኛ ጾታ ተለዋጭ ነው፣ እንትን ተቀያሪ ናቸው እነሱ።
እኛ የማናውቃቸው።
የሚያሳዩ ያልሽው crack እንደውም ጥሩ አገላለጽ ቀለሽው crack ስንጥቅ ለማለት እኮ ነው። ለማንኛውም አሁን ያልሻቸው ወንዶች ናቸው። ከተማውን እንትን እደግፋቸዋለሁ ሁለታቸውንም። እኛም ወንዶች ከነሱ በጣም የምንጠላው ነገር ይሄ ነው። በቃ ምንድን ናቸው? ምንድን ናቸው ግን በባህሪ?
ምንድን ናቸው? እውነቱን እኮ ነው እኮ። በተለይ አሁን ዘመነ skinny አልፎበታል። ዘመነ skinny አልፎበታል። ጥብቅ ብለው እሱን ተውት። ሱሪ ዝቅ አድርጎ ያው crack ያለችው መቼስ ገብቷቸዋል። ያው እሱን የሚያሳይ እንግዲህ እኔ ነኝ እንጃ፣ እኔ እንጃ። ግን አብዛኛው ሱሪዎች ላይ ፓትሌት እየተበላሸ ስለሚመጣ ፓትሌቱን ያበላሹታል አውቆ መሰለኝ። በዛ ምክንያት ይመስለኛል። ግን ለማንኛውም አታሳዩ። ሴቶችም አይወዱትም፣ እኛ ወንዶችም አንወድም። አስተካክሉ። ስራ ስትጀምር የሰፈር ፈላዎች።
ጀላቲ አለ? አዎ ጠባው ጠባው
ጥባው ቅስም ተሰበረ። በቃ ከዚህ በኋላ ዘመነ ስራ አቆመ። እኔ በሰው ስራ ላይ አልገባም አልገባም። ጀላቲ ያለ ጥባው ደስ ይላል።
በቃ በቃ ወደ ክፍል 16 ሄደህ አንተ ተረኛ ና ግባ። እሺ፣ ከኢንተርኔት ላይ የብልግና ቪዲዮ download በማድረግ ክፍል 72 ሄደ። ቆይ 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 እንዳትነቃነቅ። ቪዲዮውን download የምታደርገው በ church WiFi ነው። ክፍል 104 ትሄዳለህ አንተ። ቆይ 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 እንዳትነቃነቅ። ጭራሽ ቪዲዮውን download የምታደርገው በ church WiFi መሆኑ ሳያንስህ full space ሲልክ መዝሙር ነው የምትደልተው። አሁን እሺ፣ አሁን ክፍል የለንም ለአንተ ምን እናድርግ? ናሽ ልጠጋልህና ና ስልጣን ተጋራ ና።
እንግዲህ ሴጣን የሚያስቀና እንግዲህ ይሄ ሴጣን የሚያስቀና ተግባር ነው። እንግዲህ እሱ ራሱ ና share እናድርግ ና ብሎታል። ለማንኛውም አንቺ ከባድ ላይ ነሽ። ፍቅረኛህን ልፈትናት ብለህ ስትበላ ይላል።
ፍቅረኛዬን ልፈትናት ጓደኛዬን ላኩባት። እነሱ ደግሞ የሰርጋቸውን የጥሪ ካርድ ላኩልኝ። አያችሁ፣ እንደዚህ ነው የምትፈትኗት።
ኧረ ቻፕ
ልጅ ከወለደች ግን አልሰማትም።
አልሰማትም። ልጇ ላይ ተጠንጠን ትላለህ። ወይኔ ወይኔ ወይኔ! ይህ ማለት በመሀል ከተማ በጠራራ ፀሐይ የተሰረቀ ሰውዬ ነሽ። ለማንኛውም ቻምፕ ይመችሽ።
ወንድም የዚህ ሰፈር ነህ?
አዎ እዚህ ሰፈር።
ሙዚቃ ቻናል ምናምን የሚጭነህ ምን አለ?
ለምን ፈልገው ነው?
ላስጭን ብዬ ተደብስቦብኝ።
እጥፍ እንዳልካለልሽ በሱ አካባቢ።
እሺ የኔ አባት።
ስማ አንተ የዓለምን ሙዚቃ እንዳለ ቀጥታ ስርጭቱን ጣቢውን ትንሽ አትሻልሽም? አይከብድም? ትንሽ በዚህ ግን እኔ የምጠይቅህ ስንት ነው GB? ስንት GB ነው? ሙሉ የዓለምን ነው እንዳለ የምጭንበት። እንግዳ መጥቶ የለውም ብለህ ስትደበቅ።
የለም አይመጣብኝ።
እንዴ ቆይ አይደለም የት ልትሄድ ነው? ቢቆይስ እዚሁ ልከርም ነው?
አይቆይም አይቆይም።
Later that day.
በቃ ከዚህ በላይ አልቃጠልም። እንዴት አመሸህ? ቤት ውስጥ እኮ ነው ያለሁት። ደህና ነህ አይደለ?
ፀሐዩ ተተፍ አድርጓት ጠቋቁራ ገባች። ለማንኛውም ምን ቢሆን ነው በገዛ ቤቴ የምደበቀው? እዳ ቢኖርብኝም አልደበቅም። እንዴ የለኝም ነው ቤቴ ውስጥማ ንጉስ ነኝ፣ አልወጣም ለማንም እንዴ።
አንቺ ምን ሆነሽ ነው የምታለቅሽው?
እባክሽ ተይው፣ ሆድ ይፍጀው።
አንቺ ተናገሪ፣ ምን ሆነሽ ነው?
ከሚስቴ የተጣላው።
ውይ በስመ አብ! ውይ ልጄ፣ እስቲ ኩላሊት ኦፍ ተመስገን አለ ኩላሊትህ።
ነው ማዘሯ እንዴ?
ሌላ ሴት ይመጣል። Normal። እንደውም አልተነካሽም friend ኤ።
እንግዲህ ዘመኑ ከፍቷል። እነ ማዘርም ቲክቶክ ላይ እያሉ የእነ ሩሃማ ጉዳይ ይሄው እዚህ ጋር ደረሰ። ከፍቅረኛ የተጣሉ ማለት ኩላሊት ነው የሚታየው ቅድሚያ። ከዛ በኋላ አይ አንቺስ ችግር የለውም even ወደፊት ራሱ እንደዚህ ፍቅር ከያዘ ሰተህ የማግባት እድል አለህ ተብሎ ስለሚታሰብ ነው። ለማንኛውም ያው የእነሱ ጉዳይም እንዲህ እየተንዛዛ አሁን ላይ ባለው ሁኔታ እሷ ሐኪም ቤት ገብታለች መርዝ ጠጥታ ተብሏል። ደግሞ እንደገና ደግሞ ከጥቂት ሰዓታት በፊት ደግሞ እንደወጣ መረጃ ደግሞ ይቅርታ ብላለች፣ ነገሮችን አስተካክለን አብረን ብንኖር ብላ ፍላጎቷን እየገለጸችለት ይገኛል። ጥፋተኝነቷን አምናለች። እንግዲህ ፈጣሪ በማዕከላችሁ ገብቶ ታርቃችሁ ሰላማዊ ሕይወት እንድትኖሩ እመኛለሁ። ወደ ቀጣዩ።
ዛሬ ደግሞ የምትገዙት ወተት እያረጋ ካስቸገራችሁ እንዴት እንዳይረጋ እንደምታደርጉ ነው የማሳያችሁ።
እሺ ዳይ።
መጀመሪያ ሹራብ ትለብሳላችሁ። ከዛ ሹራባችሁ ውስጥ ኪስ ውስጥ ትከቱታላችሁ። ከዛ ከእናንተ የሚጠበቀው ዝም ብላችሁ መንቀሳቀስ መንቀሳቀስ ሳታቆሙ መንቀሳቀስ ነው። ከዛ ላማ ውስጥ ያለ ስለሚመስለው ወተቱ አይረጋም።
ኧረ እምዬ ኢትዮጵያ እነዚህ ይዘን ነው አሁን የምንዋጋው ላማ ውስጥ ያለው ስለሚመስለው። አንቺ ከባድ ነሽ። ታዲያ ለምን አትጦም ነበር? ብንጠጦ እኮ አይረጋም ሆዳችን ውስጥ። ለማንኛውም አንተ ፈጣሪ ይርዳ።
ኧረ የትም የለም። በስመ አብ።
እንዴ እንዴት ነሽ?
እንዴት ነሽ ማሪ? ሰላም ነው?
ወይኔ ወይኔ ወይኔ!
ሳትሉ ታልፋለች።
እንደ ትራፊክ እንደዚህ ብሎ አልቀረም። ሊፍት ፈልገሽ ነው እንደዚህ ብሎ። ኧረ ወይኔ።
ምንድን ነው የሚያስቅ? አልገባኝም። ባለፈው ፍቅረኛ ጋር ስትሄድ ብር ያስፈልጋል ባዶ እጅን አትሂድ ብዬ ብር ስለሰጠሁ ነው የምትስቅብኝ? አልገባኝም።
ኧረ እኔ አንተ ልጅቷ ስላገረጣችሁ ላይ አያስቅም።
አይ ለአንተ መስጠት ብር የሚያገረጣ ከሆነ እኮ አይንን አጥፍቶ መቀበል እኮ ቀላል ነው። ታውቃለህ አይደል?
አንተ ስለ ብሩ ማውራት ፈልገህ ነው?
አንተ ግን ብር እየተቀበልክ ነው የምትሄደው።
ተዋት፣ ተዋት፣ ታውራበት መብቷ ነው። አትጋፋት፣ መብቷ ነው። በቃ ምንም ስልጣን የለም እንደዚህ ማድረግ ደደብ። በቃ
ግርጣት።
ዝም በይ ይላል እንዴ?
ኧረ በለው። እኔ የምላችሁ በጣም እልኸኛ ጓደኛሞች ናቸው አሉ። እንደዚህ አይነት ሰዎች by nature እንደዚህ በጣም እልኸኛ ቶሎ ንዴት ውስጥ የሚገቡ ሰዎች ምንም ማድረግ አይቻልም ዝም ከማለት ውጭ። እውነቴን ነው። እውነት ላለመጣላት ተብሎ ስንት ጓደኛ ይታለፋል። እና just like that ይህም እንደዛ ነው። ምንም ይመችሽ brother፣ ግርጣትሽን የሸፈንሽው።
ወይ አባ እንዴት ነው? እንዴት ነው?
እንዴት ነሽ?
ምርጥ ምርጥ የሴት እምቡጥ እምቡጥ ገላ የመሰሉ አናናሶችን ነው እኛ የምንይዘው።
እንዴት ነው? ውሃ አላቸው? የደረቁ ይመስላሉ።
ውሃ አለው። አርባ ምንጭ ገባ ብሎ 16 ቀበሌ አወቅሽው? እዛ 40 በ40 ለም አፈር አለች እና እዛ ላይ ነው የምትበቅለው ይቻ አናናስ።
Okay፣ በደንብ አሪፍ ነገር
አዎ። እና አትንካው አትንካው። እና የስንት ላድርግልሽ አባዬ?
ዝም ብለሽ ካሪፍ ምረጭና የ15 ታደርግልኛለሽ።
ብዙ አትየው። የ15?
አዎ።
የሆነ የወለላ ማር የጎጃም ማር ታውቃለህ? አታውቅም። ብታውቅ ኖሮ ይሄንን 15 ብር አትልም ነበር። ይሄ ለራሱ ልጫው 150 ብር ነው የሚሸጠው ለከብት። ይሄ ቢላዋው ላይ የሚቀር ውሃ አለው። ውሃውን ልስጥህ፣ ቢላዋውን ትልሳለህ።
ምንድን ነው የምታወራው?
ይሁን ከአኞ ነህ ብዙ አትየው። ደግሞ አናናሱን ፓፓዬ እንዳታደርገው አይንህ በራሱ ያስታውቃል። ሂድ ሳብ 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 ሳብ።
እሺ ነባት።
እኛ ከድንብ አመለጥን ስንል ደግሞ ከሆዳም እናምልጥ።
እናምልጥ። ኧረ ታኩሪ እኔ እኮ መገረኝ ምን አለች የምታስረዳበት መንገድ አርባ ምንጭ እንደዚህ ገብታ 40 በ40 መሬት ላይ እዛ ነው የሚለመው። ኧረ ቱስሪ የትም አሳድገው አናናስ አናናስ አሉት ልዩነቱ ብዙም difference አይኖረውም። ለማንኛውም የአንቺ ከባድ ነው።
Kasongo yeye mobali na nga Kasongo mbona wewe songa libala oh yeye Kasongo.
ተው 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 ይቅርብ በእናትህ guys። አንቺ ራስሽን በራስሽ ገደልሽ። ውይ ለቀባሪ እንዳይመች ይሆናል። ወይ brother አይዞን አይዞን። ምንሽ መነጽሯን አወለቀች ወደ እሱ ያንቺ ይለያል። ጭራሽ ወደ እሱ መነጽርሽ ቢቀርስ ባታወልቂውስ? እንዴ እስኪ ወይ ደግሞ መነጽሩ ላይ ሌላ መነጽር ደረይበት።
ግን ማንን ነው አንቺ የምታጠቅሽ ብዙ ጊዜ?
ጓደኞቼ fight ላይ ስንገባ።
ግን አልተለመደም ሴት ስታጠቅስ። ፈራሁሽ እኮ። እንደው ምን አይነት ባሎችና ሚስቶች ያሉን ይመስሏቸዋል?
የዳኒ ጠየም የምትል እንደራሱ ወፍራም።
እስቲ እሱ ደግሞ ያስታርቅ የመጨረሻው።
ማታ ማታ ለመሸሽ ነው።
የኔስ?
አይ አንተ ወንድ ስለሆንክ እሷ ትፈራለህ። በማማሰያ።
ብዙ ጊዜ ግን ወንዶች ነው ሴቶችን ነው
እናጠቅሰው?
እርስዎ የሚያጠቅሱት?
አረጀው ነው የሚባለው። እኔ
አይ ከፋለ።
ሸመገለ።
እኔ ደግሞ ምግብ ላይ ይሄ ኪሎ ምናምን አልልም። ከስፖርት ከሰራሁ በኋላ መሶቡን ከፍቼ ማጨድ ነው ስራዬ።
ሶስት ሶስት ዝጋ ጨባ አፕ ጫፕ አፕርካት ሳይ አፕ ሁለት ሶስት አንድ ዝጋ ሁለት አራት ዝጋ እንዳተ።
ታዋቂ ሰው አይታችሁ እከሌን ቦክስ እንደው ምን አለበት ቢለማመድ ብላችሁ የተመኛችሁትን አንዳንድ ሰው ንገሩ።
ቢገባ ያሰብኩት ሰይፉ ሰይፉ
ሰይፉ ፋንታሁን።
እዛው ከመላጦ ጋር አሪፍ ነው።
ኧረ ይመቻችሁ። ግን እኔ ግን የእነ ዳኒ ግን ምን ሆኖ ነው ምን ሆኖ ነው ያስብላል እኮ አንዳንድ ጊዜ እንዴ የሌለ እንትን አሉ። ለማንኛውም የእናንተ ከባድ ነው። አይ የእናንተ ከባድ ነው። ሁሉ ነገር መሞከር ይከብዳል። TV ላይም live ስለሆነ ከባድ ነው። ብቻ ግን ለማንኛውም ዳኒና መቅዲ ትመቹኛላችሁ። አዎ።
እንግዲህ ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስላሉ። በምንነጋገርባቸው ላይ ተነጋግረናል። ቁም ነገር በምንይዝባቸው ቁም ነገር ይዘናል። እንዲሁም ደግሞ ሀሳብ እናንሳባቸው ባልንባቸው ጉዳዮች ላይም ሀሳባችን አንስተን ተጫውተናል። እስካሁን ቆይተናል። እኔ እዚህ ሀሳቤን ስገልጽ ነበር። እናንተ ደግሞ ሀሳብ አስተያየት ካላችሁ comment section ላይ ገብታችሁ ሀሳብ አስተያየታችሁን ግለጹልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። እወዳችኋለሁ። እንግዲህ ቤተሰቦች subscribe ማድረግ እንዳይረሳ፣ like ማድረግ እንዳይረሳ፣ ሀሳብ አስተያየት ደግሞ comment section ላይ መግለጽ እንዳይረሳ። ደህና ሁኑ።